ሃሌ ሃሌ ሉያ ወረደ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት ቸርነት የባሕርይ ገንዘቡ የሆነ ልዑል እግዚአብሔር አምላካችን ምሕረትና ቸርነቱ ፍቅሩ በዝቶልን ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ቡሩክ እግዚአብሔር ስሙ ለዘላለም ከምድር እስከ አርያም ድረስ የከበረ የተመሰገነ ይሁንልን። የተከበሩ መምህራችን የኔታ መምህር ኢሳይያስ የዚህ ታላቅ ጉባኤ መምህር፣ እንዲሁም የተከበሩ መምህራችን መምህር ጽጌ ሲሳይ ስብከተ ወንጌል ኃላፊ፣ ለዚህ ለመገናኘታችን ምክንያት የሆኑን ወንድማችን መምህራችን መምህር ሰሎሞን ወይም ሮቤል፣ እንደዚሁም ደግሞ የእግዚአብሔርን ቃል ተጠምታችሁ ከተለያየ ቦታ መጥታችሁ በዚህ እግዚአብሔርን እያገለገላችሁ በቃለ እግዚአብሔር ዕለት ዕለት እያደጋችሁ ያላችሁ ደቀ መዛሙርት ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን የሕያው እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁንልን። ነሣእነ ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋን አገኘን። እንግዲህ ቅድም መምህሩ ስለ ጸጋ አስተምረውናል። ስለዚህ ዛሬ በጸጋ ላይ ጸጋን አግኝተናል። የመጀመሪያው ጸጋችን ተርባችሁ ተጠምታችሁ እግዚአብሔርን ቃል ብላችሁ ሁሉን ነገር የዚህን ዓለም ድሎት፣ መቼም ጉባኤ ቤት በትምህርት ዓለም መኖር ምናኔ ነው። በትክክል ለሚኖረው ምናኔ ነው። የሚጸለየው ጸሎት፣ የሚደርሰው ቃለ እግዚአብሔር በእጅጉ ልብን የሚመስጥ፣ ሕሊናን የሚማርክ፣ በየትኛውም ቤተ አምልኮት ሌሊቱን ሙሉ በስብሐተ እግዚአብሔር ቆሞ የሚታደርበት አገልግሎት በዓለም ላይ የት ነው ያለው? ከኛ ቤተክርስቲያን ብቻ ነው ያለው አይደል እንዴ? ከኦርቶዶክስ ቤተክርስቲያን ብቻ ነው ያለው ማለት ነው። ሌላው ዓለም ሁሉ እንደዚህ አይነት ጸጋ፣ እንደዚህ አይነት ተሰጥኦ፣ እንደዚህ አይነት ዜማ፣ እንደዚህ አይነት ሀብት የለውም። ይህ ጸጋ፣ ይህ ጥበብ፣ ሰማያዊ ጸጋ፣ ሰማያዊ ሀብት ለምትበልጠዋ ጸጋ ቀንታችሁ ለዚህ ቃል ተማርካችሁ ዘመናችሁን ጊዜያችሁን ሁሉ ለዚህ ሰጣችሁ መምጣታችሁ ይሄ ምንድን ነው? ትልቅ ጸጋ፣ ለሚበልጠው ጸጋ መኖር ማለት ይሄ ነው ማለት ነው። በዚህ ጸጋ ሲኖር ቅድም እንደተባለው ጉስቁልና አለ። በዚህ ጸጋ ሲኖር ድህነት አለ፣ መራብ አለ፣ መጠማት አለ፣ መታመም አለ፣ መታረዝ አለ። ይህን ሁሉ ግን ለሚበልጠው ጸጋ የሚከፈል ምንድን ነው? ዋጋ። ለማን ነው የሚከፈለው? ለገናናዋ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለተጠራንበት ሐዋርያዊ አገልግሎት። ምንድን ነው ያሉት እነ ቅዱስ ጴጥሮስ? ኩሎ ኀደግነ ወተሎናከ ምንተ ንረክብ፣ ሁሉን ነገር ትተን ምን አልን? ተከተልን። የምናገኘው ነገር ምንድን ነው ብለው ነው የጠየቁት። ቤት ታገኛላችሁ፣ መኪና ታገኛላችሁ አይደለም የተባሉት። ክርስቶስ የሰው ልጅ ወልደ እጓለ እመሕያው በክብር በሚገለጥበት ጊዜ በ12ቱ መናብርት ላይ ምን ትላላችሁ ተባሉ? ትፈርዳላችሁ ተባሉ ማለት ነው። ስለዚህ ከኖርንበት ይህ ጸጋ ከማማለድ አልፎ ምን የሚል ነው? የፍርድ ጸጋ ሁሉ የሚያሰጥ ነው ማለት ነው። ቅዱሳን አባቶቻችን ሐዋርያት በዛ ሕይወት አልፈው ነው ዛሬ ለእኛ የሚጠቅሙ። እናንተም ደግሞ ዓለምን ሁሉ በጸሎታችሁ የምታግዙ፣ እግዚአብሔርን የምታገለግሉ፣ ከራሳችሁ አልፋችሁ ቤተክርስቲያንን የምታስከብሩ ናችሁና ከጸጋ ላይ ጸጋ አግኝተናልና የጸጋ ባለቤት እግዚአብሔር ለሁላችንም ጸጋ ያብዛልን። አሜን ይባላል። ያው እንግዲህ እናንተ የዜማ ሰዎች ስለሆናችሁ ሊሆን ይችላል። እና ምንድን ነው የኔታ በእውነቱ ያስተማሩት ትምህርት በጣም ልብን የሚማርክ ነው እና እንደው እንደኔ ከዚህም በፊት እንዳልኳችሁ እንደነ የኔታ አይነትን ሊቃውንት
ነገ የማግኘት እድል ላይኖር ይችላል፣ በተለያየ መንገድ ማለት ነው። ማለት በቦታ ምክንያት፣ በምን ምክንያት አብረን ላንኖር እንችላለን። እኛም ቅድም እንደተባለው የተጠራንበት ሌላ የአገልግሎት ህይወት ይኖራል እና ቢያንስ በሳምንት እንዲህ አይነት ጸጋን ብንመገብ፣ እንዲህ አይነት ማዕድን፣ ሰው በእንጀራ ብቻ አይኖርም አይደለ እንዴ? በቃሉ ጭምርት እንጂ። ስለዚህ እንደው ቅድም መዝሙሩን እየተረጎሙ ሲያስተምሩን እንደነበር ይህ ድብቅ ሰራዊት ነገ ወደ ገጠሪቷ ቤተክርስቲያን፣ ነገ ወደ ሌላው ዞን፣ ወደ ሌላው ክልል ሲሰራጭ ምን ያህል ስራ ሊሰራ እንደሚችል ብሎ መዝሙር ብቻ ቆሞ የሚወጣ ሳይሆን የቆመውን መዝሙር ተርጉሞ የሚያስተምር፣ ክብረ በዓል ላይ ስታገለግሉ ስትደክሙ ውላችሁ ምዕመኑ ለምን እንደተሰበሰበ ሳያውቀው ሳይገባው፣ ያው በገጠር ሁላችንም ያደግንበት ህይወት ስለሆነ ማለት ነው፣ ዝም ብሎ ይበተናል ማለት ነው። እና ከሚበተን ቃሉን አሰምታችሁ ለምን ምን ቁማችሁ የዋላችሁት ያደራችሁለት ህይወት ምን እንደሆነ በአጭር ቃል ሰብሰብ አድርጎ በአጭር ቃል ገልጻችሁ ብትልኩት ያ ህዝብ በነፍስ በስጋው በረከትን ያገኛልና ለምን እንደሚያገለግል፣ ለምን ቤተክርስቲያን እንደሚመጣ ይጠቅማልና ያውቃልና። እናንተ እንደው በኮርስ መልክ ወራዊም ጉባኤ ሊሆን ይችላል፣ ሳምንታዊም ጉባኤ ሊሆን ይችላል። እንደ የኔታ፣ ከየኔታም ሌሎች የሚመቻቸው ከሆነ በየኔታ አማካኝነት እንደነ አባ ገብረ ኪዳን እንደዚህ እየተገኙ እንደው ቢያስተምሩ፣ እኛም ማመቻቸት ያለብን ነገር ብናመቻች በሁላብ ክህነትን ሊያስጠላን አይችልም። የክህነት ሰው ግን እንደ ክህነቱ ካልኖረ፣ መምህራን እንደ መምህርነታቸው ካልኖሩ፣ ደቀ መዛሙርት እንደ ደቀ መዛሙርትነታቸው ካልኖሩ ጉባኤ ቤቱ የሚያፈርሱት ራሳቸው ናቸው ማለት ነው። ቤተክርስቲያን የሚያፈርሷት እነ ዲዮቅልጥያኖስ፣ እነ ኔሮን ቄሳር ቤተክርስቲያን ማፍረስ አልቻሉም አይደለ? በእሳት አቃጠሏት፣ በብዙ ነገር ታገሏት። ግን መሰረቷ ክርስቶስ ስለነበረ፣ በክርስቲያኖች ልቦና፣ በሊቃውንቱ ልቦና የታነጸች ስለነበረች አልፈረሰችም። እና ዛሬ ጉባኤ ቤት ብዙ አብያተ ክርስቲያናትን ከመትከል ጉባኤ ቤት መትከል ይበልጣል አይደል? ብዙ አብያተ ክርስቲያናትን ከማነጽ ጉባኤ ቤትን ማነጽ ይበልጣል። ለምን? ቤተ ክርስቲያን ቅድም የኔታ እንደተነገሩት መስዋዕተ እግዚአብሔር ካልተሰዋበት፣ ስብሐተ እግዚአብሔር ካልተነገረበት፣ ተተኪ ሊቃውንት ካልፈራበት ቤተ ክርስቲያን ስም ብቻ ሆኖ ነው የሚቀረው ማለት ነው። ስም ብቻ ሆኖ ነው የሚቀረው። መስዋዕተ እግዚአብሔር መሰዋት አለበት። ምዕመናኑ እንዲጸድቁ ስጋ ወደሙ መቀበል መቻል አለባቸው። መባረክ አለባቸው። ክርስትና መነሳት አለበት። ሙታን ፍታት፣ ጸሎተ ፍታት መደረግ አለበት። ለዚህ ሁሉ ምንጩ ማን ነው? ጉባኤ ቤት ነው ማለት ነው። ስለዚህ እነዚህ ወንድሞቻችን በውጩ ዓለም ያሉት ለበለጠው ጸጋ የቀኑት፣ ከጸጋ ላይ ጸጋ የበዛላቸው ወገኖቻችን በመምህራችን በመምህር ሰሎሞን ወይም ሮቤል አማካኝነት ለሚበልጠው ጸጋ ራሳችሁን ለሰጣችሁ ሰዎች ካላቸው እግዚአብሔር ከሰጣቸው ጸጋ፣ እንግዲህ የገንዘብም ጸጋ ነው። ጸጋ ማለት ስጦታ ነው አይደለ? ገንዘብም ጸጋ ነው፣ እውቀትም ጸጋ ነው። እና ላለው ደግሞ ምን ይልለታል ተብሏል? ይጨመርለታል ማለት ነው። ይጨመርለታል። ስለዚህ የኔታ በቤተክርስቲያናችን ከሚደንቀው ጥበብ የኔታ እውቀት ለብዙ ደቀ መዛሙርት ባካፈሉት ቁጥር ይቀንሳል ወይስ ይጨምራል? ይጨምራል አይደል? አዎ፣ ምክንያቱም ላለው ምን ይልለታል? ይጨመርለታል። እየጨመረ ነው የሚሄደው። እና እነዚህ ሰዎችም እነዚህ ወገኖቻችን ወንድሞቻችን ይህንን በመረዳት ከታላላቅ ካቴድራል ይልቅ ጉባኤ ቤት እንደሚበልጥ አምነው ይህን በማድረጋቸው፣ ቤተክርስቲያን የምትገለገለው በአንድ ጸጋ ብቻ አይደለም። ምክንያቱም የጸጋ ግምጃ ቤት ስለሆነች የሁሉም ጸጋ ያስፈልጋታል። የቅኔው ጸጋ፣ የድጓው ጸጋ፣ የአቋቋሙ ጸጋ፣ የስብከቱ ጸጋ። ምዕመናን የሚያመጡት የራሳቸው ጸጋ አላቸው። ይዘውት የሚመጡት ጧፉ፣ ዕጣኑ፣ ያ ሁሉ ቤተክርስቲያን ምሉ የሚያደርጋት እንደዛ ነው። አለዛ በቃ ዓይን ብቻ ያለው ሰው ዓይን ብቻ ስላለው ሌሎቹ አካላቶቹ ከጎደሉበት ምሉ አይባልም አይደል እንዴ? ጆሮ ብቻ ስላለው፣ ጆሮ ብቻ ስለሰማው ዓይኑ ካላየ ምሉ ሊባል አይችልም፣ ጤናማ ሊሆን አይችልም። መላ አካላታችን ጤናማ ሲሆን፣ ሁሉም ነገር ሲኖር ቤተክርስቲያን ውበቷ፣ ልዕልናዋ ከፍ ይላል ማለት ነው። እና ለከፍታዋ ዋጋ የምንከፍል፣ ለከፍታዋ ለሚፈጠሩባት ቀዳዳዎች ሁሉ በዘመናችን በቤተክርስቲያን አገልግሎት ስንኖር እኔ የቤተክርስቲያንን አንድ ቀዳዳ በዘመኔ መድፈን አለብኝ ብለን መነሳት መቻል አለብን። ቤተክርስቲያኗ ብዙ ቀዳዳ አለባት። የአስተዳደር ችግር አለ፣ ብዙ ነገር እያለን በድህነት እንኖራለን። ቅድም እንደተባለው ማለት ነው። ብዙ ጸጋ እያለን ፍቅር አጥተን፣ እውቀት አጥተን፣ መግባባት አጥተን እርስ በርሳችን ስላልተግባባን ቤተክርስቲያን ብዙ ነገር እያላት ብዙ ሀብት እያላት ሳንጠቀምበት እንኖራለን። እና ፍቅር ካለ፣ መግባባት ካለ፣ መናበብ ካለ፣ መነጋገር ካለ፣ ችግርን በጡንቻና በስድብ ሳይሆን በመነጋገር መፍታት ከተቻለ እንደ ቤተክርስቲያን ያለ ጸጋ ያላት በዓለም ላይ በምድር ላይ የለም ማለት ነው። ሰማያዊውን ከምድራዊ ጸጋ ጋር አስተባብራ የያዘች የጸጋ ግምጃ ቤት ቤተክርስቲያናችን ስለሆነች ማለት ነው። እና ከጸጋው ሁሉ ልንጎነጭ ይገባናል። አንድ ነገር ብቻ ይዘን ሌላውን ጠል መሆን የለብንም። አቋቋም እውቀት ስላለን የቅኔውን ከጠላን፣ የቅኔ እውቀት ስላለን የድጓውን ከጠላን፣ የድጓ እውቀት ስላለን ስብከቱን ከጠላን፣ ወይም ሌላውን ነገር ከጠላን ቤተክርስቲያን ምሉ አትሆንም። ምሉ የምትሆነው በብዙሃን አካላቶቻችን ሁሉ ጤናማ ሲሆኑ አንድ ሰው በሰላም ይተኛል ማለት ነው። ነገር የተመሰገነ ይሁን። ቅድም እንዳልነው እንግዲህ እነዚህ ወንድሞች ቤተክርስቲያኗን በውጭ ነው እያገለገሉ ያሉ ናቸው ማለት ነው። ቤተክርስቲያን በአንድ ሰው ብቻ የምትገለገል አይደለችም። በአንድ ቄስ፣ በአንድ መርጌታ ወይም ሳይሆን በብዙ ምዕመናን፣ በትንሹም በሕፃናትም፣ ምዕመናንም በእልልታቸው በከንፈራቸው ፍሬ ያገለግላሉና እነዚህ ወንድሞች ደግሞ ጸጋ በዝቶላቸው ቅድም እንዳልነው ለዚህም ለመገናኘታችን ምክንያት ሆነውናልና እኛን አብልተው እንዳጠገቡን እነሱ ደግሞ ከበሉት የማያስርበውን የዘላለም ሕይወት የሚያሰጠውን ስጋውን ደሙን በልተው ጠጥተው የዘላለም ሕይወትና ክብርን እንዲያገኙ እግዚአብሔር አምላካችን በያሉበት ይርዳቸው። በቸርነት በማይዘነጋ ልቡ እግዚአብሔር አምላካችን ያስብልን። የልባቸውን መሻት መልካም ሀሳባቸውን ሁሉ እግዚአብሔር አምላካችን ይፈጽምልን። በምትጸልዩበት ጊዜ በጸሎታችሁ አስቡን ያሉ ወንድሞቻችን እና እህቶቻችን በያሉበት እግዚአብሔር አምላካችን በብዛ ቸርነቱ ያስብልን። ጉባኤያችንን ያስፋልን፣ ይባርክልን። ለመምህራኖቻችን ቃለ ሕይወት ያሰማልን። በእድሜ በጤና በሞገስ ያኑርልን። እግዚአብሔር ይስጥልን። አቡነ ዘበሰማያት።